ይህቺ ቤተ ክርስቲያን ቀጣይነት ያላት እንጂ በጊዜና በዘመን የምትገደብ፣ ጥሩ መንግስት ሲመጣ የምትቀጥል፣ ጥሩ መንግስት ሳይመጣ ደግሞ የምትቆም ቤተ ክርስቲያን የለችንም። እኛ መናፍቃን ቢበረቱ ቢበዙ እንዳሸን ቢበዙ ቁጥራቸው ይህን ያህል ቢሆን ግን ቤተ ክርስቲያን ሊያጠፏት አይችሉም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አእይንተ እግዚአብሔር ካህናት፣ መምህራን፣ የሰንበት ትምህርት ቤት ዘማሪያን፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የአማናዊት የቅድስት ድንግል ማርያም የቃል ኪዳን ያደራ የአስራት የበኩራት ልጆች፣ እስከ ሞት ድረስ በወደደን ባፈቀረን በእግዚአብሔር ልጅ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ምስጋና የባህሪው የሆነ የምስጋና ባለቤት ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች የአምላክ እናት ወላዲት አምላክ ድንግል ማርያም ስሟ ልጇ ወዳጇ ፈጣሪዋ በሰጣት መሰረት የተመሰገነች ትሁን። አሜን በሉ እንጂ። እንኳን አደረሳችሁ። አመስግኑ እግዚአብሔርን እልል ብላችሁ። ብዙ ነገር አልናገርም። አጭር ነገር ተናግሬ ነው የምጨርሰው። ሁሉን የሚናገር የሚያስተምር እግዚአብሔር ነው። ማን ያስተምረን? ማን ይናገረን? ማን ይምከረን? እግዚአብሔር ሲናገር ማየት የማይችሉ ዓይኖች ያያሉ። እግዚአብሔር ሲያስተምር መስማት የማይችሉ ጆሮዎች ይሰማሉ። እግዚአብሔር ሲናገር መራመድ መንቀሳቀስ የማይችሉ እግሮች ሁሉ ይራመዳሉ፣ ይንቀሳቀሳሉ። እግዚአብሔር ሲያስተምርና ሲመክር በበሽታ በደዌ በሕማም በመከራና በስቃይ ያለን ሰዎች ሁሉ ነፃ እንወጣለንና ክብርና ምስጋና አምልኮትና ውዳሴ ለስም አጠራሩ ይሁን። አመስግኑት እግዚአብሔርን። እንደ መነሻ የምናደርገው በዚህ በኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ ወትገብር ሊተ መቅደሰ ወአሐድር በማእከሎሙ ይላል። በመካከላቸው አድር ዘንድ ቤተ መቅደስን ስሩልኝ ይላል። እስኪ ሁላችሁም በመካከላቸው በሉ። አይሰማም። አድር ዘንድ መቅደስን ይስሩልኝ። ይህንን የተናገረው የቃሉ ባለቤት የሆነው እግዚአብሔር ነው። የተነገረው ለነቢዩ ለሙሴ የተነገረ ቃል ነው። በመካከላቸው አድር ዘንድ ቤተ መቅደስን ይስሩልኝ ተብለው የተጠየቁ ደግሞ እስራኤል ዘስጋ ናቸው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ትናንትናና ዛሬ አዲሲቷ ቤተ መቅደስ ተሰርቶ ወይም ተሰርታ፣ ትናንትና ቤተ መቅደሱ ቅድም በሰባኪው ስንማር ስትማሩ እንደሰማነው ሁሉ በሶስት ድንጋዮች ቤተ መቅደሱ ተሰርቶ ተባርኮ ዛሬ ቅዳሴ ቤቱ የእናታችን የቅድስት ድንግል ማርያም የቃል ኪዳኑ ታቦት የገባበት ዕለት ነውና እንኳን ደስ አላችሁ፣ እግዚአብሔርን አመስግኑ። እንግዲህ ቤተ መቅደስን በኦሪቱም ስናይ በሐዲስ ኪዳኑም ስናይ የቀጠለ ቤተ መቅደስ አለ፣ ያልቀጠለ ቤተ መቅደስ አለ። የፈረሰ ቤተ መቅደስ አለ፣ ያልፈረሰም ቤተ መቅደስ አለ። እግዚአብሔር የሚመለክበት፣ እግዚአብሔር የሚመሰገንበት፣ ምስጋና የሚቀርብበት፣ የእግዚአብሔር አምልኮት የሚፈጸምበትና ጸሎት የምናደርግበት ነው ቤተ መቅደሱ። በዚህም መሰረት ቅዱሳን መላእክት በአንድ ላይ ተሰብስበው እግዚአብሔርን ያመልኩ ነበረ። ምን እያሉ? ቅዱስ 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 እያሉ እግዚአብሔርን ያመሰግኑ ነበረ። ያ የሚያመሰግኑበት አንድ ላይ ተሰብስበው ምስጋና የሚያቀርቡበት፣ አምልኮት የሚያቀርቡበት፣ ጸሎት የሚያቀርቡበት ቤተ ክርስቲያን ወይም ቤተ መቅደስ ተብሎ ይጠራ ነበረ። ያ ቤተ መቅደስ መላእክት የሚያመሰግኑበት፣ መላእክት እግዚአብሔርን የሚያመልኩበትና ስርዓት አምልኮቱን የሚፈጽሙበት፣ ቅዳሴ መላእክት ያቀርቡበት ቤተ መቅደስ የቀጠለ ነው። ሰማይም ዘወትር ቅዱስ ቅዱስ እያሉ የሚያመሰግኑበት ቤተ መቅደስ ነው። ከዚያም አልፎ ደግሞ መስዋዕት የሚቀርብበት ቤተ መቅደስ አለ። ንጹሕ መስዋዕት የሚቀርብበት ቤተ መቅደስ አለ። ይህ መስዋዕት የሚቀርብበት ቤተ መቅደስ ለእግዚአብሔር ሕዝቡ ስርየት ለማግኘት ኃጢአቱንና በደሉን ከኃጢአቱና ከበደሉ ለመንጻት የኃጢአቱና የበደሉ ማሰሪያ እንዲፈታለት ሕዝቡ ወደ ቤተ መቅደሱ መስዋዕቱን ይዘው ይሄዱ ነበረ። ሊቀ ካህኑ መስዋዕቱን ተቀብሎ ያሳርገው ነበረ። ያ ያሳርጉበት የነበረው ቤተ መቅደስ አልፏል። ምክንያቱም ያ ቤተ መቅደስ ኃጢአት ብቻ የሚሰረይበት እንጂ ልጅነት የማይሰጥበት ስለነበረ፣ ያ ቤተ መቅደስም የኦሪቱ ቤተ መቅደስ ስለነበረ አማናዊው ሥጋ ወልደ እግዚአብሔርና አማናዊው ደመ ወልደ እግዚአብሔር የማይቆረስበትና የማይፈስበት ያልፈሰሰበትና ያልተቆረሰበትም ስላልነበረ ያ ቤተ መቅደስ አልፏል። ለምሳሌ ስንመለከት አቤል መስዋዕት ይሰዋበት የነበረው መስዋዕት፣ ለእግዚአብሔር ያቀርብበት የነበረው መስዋዕት፣ ሌሎችም እንደዚሁ የቀደሙት አባቶች አበው ብለን ቀደምት አበው ብለን የምንጠራቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ይሰውበት የነበረው ቤተ መቅደስ ሁሉ አልፏል። ከዚያም በዘመነ ነገስታት፣ በዘመነ መሳፍንት፣ በዘመነ አበው በነ ሙሴ ዘመን የነበረው በነ ዳዊት ቤተ የነበረው ሁሉ ሲናገሩበት የነበረው ያ ቤተ መቅደስ አለፈና አማናዊ ቤተ መቅደስ ዛሬ ተመሰረተ። ተመልከቱ። ይህ የመጀመሪያ አማናዊቷ ቤተ መቅደስ አማናዊት ድንግል ማርያም ናት። ደስ ይበላችሁ ምእመናን። ይህቺ ቤተ መቅደስ የማትፈርስ ቤተ መቅደስ ናት። መጽሐፍ እንዲህ ብሎ ይናገራታል። መቅደስ ዘኢትትነሰት ይላታል። የማትፈርስ ቤተ መቅደስ አላት። ማንንን ተናገሩ? የማትፈርስ ቤተ መቅደስ ማን ናት? አረ ከፍ አድርጋችሁ ተናገሩ። እመቤታችን በሉ እስኪ። ምን ያሳፍራችኋል ምእመናን? በድንግል ማርያም የሚያፍር አለ እዚህ ውስጥ እንዴ? እስኪ አመስግኗት እልል ብላችሁ። ይህቺ ቤተ መቅደስ ቀድመው ነቢያት የተናገሩላት፣ ነቢያት በትንቢታቸው፣ በመዝሙራቸው፣ በዝማሪያቸው፣ በምስጋናቸው እያስገቡ ይዘምሩላት የነበረችው ቤተ መቅደስ ድንግል ማርያም ግን የቀጠለች ቤተ መቅደስ ለዘላለም የምትኖር ቤተ መቅደስ ናት። ቤተ መቅደስነቷ ለአማናዊው ቤተ መቅደስ ለኢየሱስ ክርስቶስ ቤተ መቅደስ ሆና የተመረጠች። መጽሐፍ እንዲህ ይላታል፣ ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ሰራ፣ ልዑል ማደሪያውን አዘጋጀ። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሐወክ፣ እግዚአብሔር በመካከሏ ይዞራል ይንቀሳቀሳል፣ ግን አይታወክም ይላል። እግዚአብሔር ውስተ ማእከላ ወይረዳ እግዚአብሔር ፍጽመ፣ ፈጽሞም እግዚአብሔር ይረዳታልና መቅደሱ አድርጓታል። ቤተ መቅደሱንም ይጠብቃል። ቤተ መቅደሱ አድርጓታል። በቤተ መቅደሱ በዚያች ቤተ መቅደስ ውስጥ ማን ይመለካል? ማን ይመለካል?
የተሰራው ቤተ መቅደስ ላይ ድንግል ማርያም ናት፣ ኢየሱስ ነው የሚመሰገነው የሚመለከው? ማን ነው የሚመለከው? ድንግል ማርያምን ወላዲተ አምላክ ብለን እናመሰግናታለን። ልጇን ኢየሱስ ክርስቶስ ደግሞ አምላክ ወልድ አምላክ ብለን እናመልክበታለን። ይሄ ቤተ መቅደስ በሐዋርያት በፊልጵስዩስ ሀገር በሶስት ድንጋዮች ተሰርቶ በሶስቱ ሥላሴ አምሳል ምሳሌ መሰረት ተሰራ መቅደሱ። ይሄ ቤተ መቅደስ ሐዋርያት በሃይማኖታቸው የመሰረቱት ቤተ መቅደስ ነው። ምእመናን፣ ዛሬ እኛ ተሰብስበን፣ ዛሬ እኛ አንድ ላይ ሆነን በአንድነት ሆነን እግዚአብሔርን የምናመልከው ቀደምት አባቶቻችን መስዋዕት የከፈሉበት ቤተ መቅደስ ነው። ደማቸውን ያፈሰሱበት፣ ስጋቸውን የቆረሱበት፣ የተሰደዱበት ይችን ቤተ መቅደስ ለማፍረስ የሚነሱ ሰዎች አሉ። በዘመነ ዲዮቅልጥያኖስ ዘመን ስንመለከት ቤተ መቅደሱን ለማፍረስ ተነስተው ነበረ። ቤተ ክርስቲያን አያስፈልግም፣ ህዝቡ ተሰብስበው እግዚአብሔርና ህዝቡ የሚገናኙበት ቤተ መቅደስ አያስፈልግም ተብሎ አዋጅ ታውጆ ነበረ። አዋጁን በአዋጅ ለመሻርም ፈቃደኛ ስላልነበሩ ቤተ ክርስቲያን ተዘግቶ የጣዖት ቤት እንዲከፈት አዋጅ ታውጆ ነበር። ዛሬስ ይህ ሆኗል አልሆነም? ምእመናን፣ ሆኗል አልሆነም? በዓይናችን አላየንም፣ በጆሮአችን አልሰማንም፣ በእግራችን ሄደን ተረግጠን በዓይናችን አላየነውም። የፈረሰው ቤተ መቅደስ፣ በእሳት የተቃጠለው ቤተ መቅደስ በእንደ ዲዮቅልጥያኖስ ያለ እንደ ገል ከስክሶ እንደ ሰም አቅልጦ የሚገዛ ንጉሥ የለም ነበር። እሱ ጠፋ፣ ቤተ ክርስቲያን ግን ቀጠለች። እውነት ነው ሐሰት? እውነት ነው ሐሰት? ይህቺ ቤተ ክርስቲያን ቀጣይነት ያላት እንጂ በጊዜና በዘመን የምትገደብ፣ ጥሩ መንግስት ሲመጣ የምትቀጥል፣ ጥሩ መንግስት ሳይመጣ ደግሞ የምትቆም ቤተ ክርስቲያን የለችንም። እኛ አይደል? የለንም አይደል እንዴ? ስለዚህ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ወዘሰ አማሰነ ቤተ እግዚአብሔር ሎቱኒ ያማስኖ። ይችን ቤተ መቅደስ የሚያፈርስ፣ ይችን ቤተ መቅደስ የሚገዳደር፣ ከዚህ ቤተ መቅደስ ጋር የሚጣላ እሱ ይጠፋል እንጂ ቤተ ክርስቲያን አትጠፋም ይላል። በማን ደም ስለተመሰረተች? ተናገሩ። በአካላዊ ቃል በኢየሱስ ክርስቶስ ደም የተመሰረተች ቤተ ክርስቲያን አትረክስምም፣ አትጠፋምም። የሚያጠፋትም የሚያረክሳት ማንም የለም። ትቀጥላለች። ማን ስለመሰረታት? ንጉሠ ነገሥቱ ኢየሱስ። እናፈርሳለን ብለው ከተነሱ ነገሥታት በላይ ንጉሠ ነገሥት የሆነው ኢየሱስ ክርስቶስ ስለነገሰባት፣ ቤተ መቅደሱ ስላደረጋት፣ ማደሪያው ስላደረጋት፣ በሱ ማንነት በሱ አምላክነት የተመሰረተች ቤተ ክርስቲያን ማንም ኃይለኛና ጉልበተኛ ቢመጣ የማትፈርስ ቤተ ክርስቲያን ናት። ሐዋርያው ቅዱስ ጴጥሮስን ምን ብሎታልና? አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ መሰረት ነህ፣ በአንተም መሰረት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ተናግሯልና በነ ቅዱስ ጴጥሮስ ሃይማኖት የተመሰረተች ቤተ ክርስቲያን እዚህ በማቴዎስ ወንጌል በምዕራፍ 16 ከቁጥር 13 ጀምረን ስናነብ የምናገኘው ታሪክ ስለሆነ ጌታ አንድ ቀን ሐዋርያትን በፊልጶስ ሀገር ሰበሰበና ሰው ማን ይለኛል ብሎ ጠየቀ ይላል። ሐዋርያቱን ሰብስቦ ነው። እንግዲህ እነሱ ዓለምን እንዲያስተምሩ፣ አልጫውን ዓለም እንዲያጣፍጡ፣ የጨለመውን ዓለም ብርሃን እንዲያደርጉ፣ ያላመነውን ሕዝብ እንዲያሳምኑ፣ ያልተጠመቀውን ሕዝብ እንዲያጠምቁ፣ ወደ ቤተ ክርስቲያን የማይመጣውን ሕዝብ ወደ ቤተ ክርስቲያን እንዲያመጡ ወንጌልን እንዲሰብኩ ክርስቶስ ስልጣን ሰጥቷቸዋል፣ አሰማርቷቸዋል። ያላመኑትን በአብ በወልድ በመንፈስ ቅዱስም እንዲያምኑ እንዲጠመቁ፣ በቤተ ጣዖት ውስጥ ይሰግዱ የነበሩ ሰዎች ሁሉ ያ ቤተ ጣዖት ቀጣይነት የሌለው መሆኑን፣ የሚፈርስ መሆኑን፣ የሚጠፋ መሆኑን፣ እግዚአብሔር የማይወደው መሆኑን እንዲያስተምሩ ሐዋርያትን ልኳቸዋል። እና ጌታ አንድ ቀን ደቀ መዛሙርቱን ሰበሰበና ሰው ማን ይለኛል ብሎ ጠየቃቸው። ምእመናን፣ ዛሬስ እኛን ማን ይለናል እግዚአብሔር? ማን ይለናል እግዚአብሔር? በሃይማኖታችን ጸንተን ያለነው? በስነ ምግባራችን ጸንተን ያለነው? በክርስቲያናዊ ሕይወታችን ጸንተን ያለነው? እግዚአብሔር ሲመጣ ክርስቲያን ተብለን ክርስትና ስም በክርስትና ስም በክርስቶስ ስም ተጠምቀን በአብ በወልድ በመንፈስ ቅዱስ ተጠምቀን የሥላሴን ልጅነት ይዘን የቀጠልን ያለን ስንቶች ነን? ወደ ሟርት ቤት ያልሄድን፣ ከሰው ጋር ያልተጣላን፣ ያልቀማን፣ ያልሰረቅን፣ ያልዘሞት፣ ጣዖት ያላመለክን አለን እዚህ ውስጥ ምእመናን? እግዚአብሔር በምሕረቱና በቸርነቱ ስለሚሰበስበን ነው እንጂ በእኛም ኃጢአት እንኳን እግዚአብሔር ፊት ሰው ፊት መቅረብ አንችልም። እንችላለን? እንችላለን? የማን ምሕረት የበዛ ስለሆነ ነው በዚህ የምንሰበሰበው? የማን ቸርነት ስለሚጠብቀን ነው እዚህ ቦታ ያለነው? የእግዚአብሔር ምሕረት ስላለ ነው። ስለዚህ እያንዳንዳችን እግዚአብሔር ሲጠይቀን ምላሽ እንዳናጣ በሃይማኖታችን ልንጸና ያስፈልጋል። ምእመናን፣ ሃይማኖት መከራ ያለበት ነው። የእኛ ሃይማኖት፣ እኛ የምንከተለው ኦርቶዶክስ ተዋሕዶ ሃይማኖት የምንሞትበት እንጂ የምንገልበት አይደለም። ነው አይደል? እውነት ነው። የምንሞትበት እንጂ ምንድን የምንገልበት ነው እንዴ? የተራበ የምናበላበት እንጂ የተራበውን የምንገፋበት አይደለም። የወደቀውን የምናነሳበት፣ የተሰበረውን የምንጠግንበት፣ የራቀውን የምናቀርብበት እንጂ የምናሳድድ ሃይማኖት የለንም። አሳዳጅ ሃይማኖት እኛ የለንም። እውነት ነው አይደል? እውነት ነው አይደል እንዴ? ስለዚህ ጌታ ሰው ማን ይለኛል ብሎ ጠየቃቸው። ሲጠይቃቸው ግማሾቹ ሕዝብ፣ አካባቢው ማህበረሰብ፣ የአካባቢው ሕዝብ መቼም ሙት ሲያነሳ እያዩ፣ ለምጽ ሲያነሳ እያዩ፣ ዓይነ ስውር ዓይኑን ሲያበራ እያዩ ኤልያስ ነህ የሚሉም አሉ። መጥምቀ መለኮት ዮሐንስ ነህ የሚሉም አሉ። ከዚያም እነ ኤርምያስ ነህ፣ እነ ሙሴ ነህ፣ ሌሎችንም ነቢያት ነህ እያሉ የሚሉ የሚናገሩ አሉ ብለው የመንደሩን፣ የአካባቢውን፣ የቀበሌውን፣ የሰፈሩን፣ የቀየውን ወሬ ነገሩት። ተመልከቱ። እሱ ግን የኤልያስ አምላክ ነው፣ የዮሐንስ አምላክ ነው፣ የኤርምያስ አምላክ ነው፣ የሌሎችም አምላክ ነው። የሁሉ አምላክ ነው እግዚአብሔር። ንጉሠ ነገሥት ነው፣ ፈጣሪ ዓለማት ነው፣ መጋቢ ዓለማት ነው። ሁሉን የሚመግብ ሁሉን የሚገዛ ነው። እነ ኤልያስ ሙት ቢያነሱ በክርስቶስ ስም ነው። እነ ኤልሳ ሙት ቢያነሱ በእግዚአብሔር ስም ነው። እነ ኢሳይያስ ሌላ ታምር ቢያደርጉ፣ ትንቢት ቢናገሩ ያንን የሚናገሩበትን እውቀትና ጥበብ የሰጣቸው ማን ነው? እግዚአብሔር ነው። ፀሐዩን የሚያወጣ ማን ነው? ዝናቡን የሚያመጣ ማን ነው? በጋውንና ክረምቱን የሚያፈራርቅ ማን ነው? ይህን ሁሉ ግን ኤልያስ ነው አሉት። የመንደሩ የአካባቢው ሰው ተርበው አብልቷቸዋል፣ ተጠምተው አጠጥቷቸዋል፣ ብዙ ነገር አድርገዋል። ይህንን ካሉ በኋላ ግን እናንተ ማን ትሉኛላችሁ አላቸው። እስኪ ምእመናን፣ እኛ ክርስቶስን ማን ነው የምንለው? ጻድቃኔ ማርያምን ማን ነው የምንላት? በእውነት እዚህ መንደር መሃል ላይ ተቀምጣ እዚህ ቦታ ላይ ሆና ሌላ የሚፈናፈን ሌላ የሚሰራ እንደ ሌሎች አድባራት ገዳማት የሚከራይ ሱቅ ሌላም ነገር የለም። በእናንተ ግን ቤተ ክርስቲያኗ ቆይታለች፣ ትቆያለችም። ክብር ምስጋና ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። ደቀ መዛሙርቱ እናንተ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ መለስ አለና ፈጥኖ እኛ ግን የምንልህ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። ተመልከቱ፣ ዋና የሃይማኖቱ መሰረት ይህ ነው ምእመናን። ዛሬ የተሰበሰብንበት ዋናው ዓላማ ይሄ ነው። ስለ ሕንፃ ቤተ ክርስቲያንማ ቡሉኬት እያመጣን፣ ሲሚንቶ እያመጣን፣ ጠጠር እያመጣን፣ ድንጋይ እያመጣን፣ ብር እያመጣን፣ በጉልበታችን፣ በእውቀታችን፣ በገንዘባችን በልዩ ልዩ ነገር ሰርተነዋል። ይህንን የሰራነው ቤተ መቅደስ ግን አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የእግዚአብሔር አብ የባህሪው ልጁ ነህ ብለን አንድነቱን ሶስትነቱን የምንመሰክርበት ቤተ ክርስቲያን ይህ ነው ምእመናን፣ ሌላ አይደለም። ሌላ አለ እንዴ ምእመናን? ይህንን ቤተ ክርስቲያን ነው ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ አለ። አምላክ ወልደ አምላክ መሆኑን ቅድመ ዓለም ከአብ በባሕርየ መለኮቱ እንደተወለደ፣ ድኅረ ዓለም ከአማናዊት ከድንግል ማርያም በሥጋ እንደተገለጠ፣ ያ ከድንግል ማርያም በሥጋ የተወለደውም ቅድመ ዓለም ከአብም የተወለደው አንድ አምላክ መሆኑ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ለዘላለም ጸንቶ የሚኖር ሕያው እግዚአብሔር፣ ሕያው አምላክ፣ ሕያው ፈጣሪ፣ ሕያው አዳኝ፣ ሕያው ፈዋሽ፣ ሕያው ክርስቶስ መሆኑን መሰከረ። ክብር ምስጋና ለስም አጠራሩ ይሁን። እስኪ አመስግኑት እግዚአብሔርን። ስለዚህ እግዚአብሔር የሰጠው ቃል ኪዳን አለ። ይህን ስለመሰከረ ምን አለ? አንተ አለት ነህ አለው። ምንድነህ አለው? ምንድነህ አለው? አለት የማይፈረከስ የማይሰነጠቅ ጽኑ ማለት ነው። አንተ አለት ማለት ቅዱስ ጴጥሮስን አንተ አለት ነህ አለና ሾመው። በሃይማኖቱ በሹመቱ አለት አለው። በአንተ ሃይማኖትነት ቤተ ክርስቲያኔን እሰራታለሁኝ አለው። ምን እሰራታለሁ አለ? ቤተ መቅደሱን እሰራለሁኝ አለ። ስለዚህ ክርስቶስ የሚያድርበት የሚመለክበት ቤተ መቅደስ ሰርተናል። ወደ ክርስቶስ ግን ለመምጣት ስጋውና ደሙን ለመቀበል የተዘጋጀን ስንቶች አለን ምእመናን? ቤተ መቅደሱ ተሰርቶ እኮ ዝም ብሎ መሆን የለበትም። ቅዳሴው የሚቀደሰው እናንተ ልትቆርቡ ነው። ቅዳሴው የሚቀደሰው ስጋው ደሙ የሚቆረሰው ስጋው ደሙ ያልተቀበሉ ስጋው ደሙ እንዲቀበሉ ነው። በአንተ አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያጠፏት አይችሉም። መናፍቃን ቢበረቱ ቢበዙ እንዳሸን ቢበዙ ቁጥራቸው ይህን ያህል ቢሆን ግን ቤተ ክርስቲያን ሊያጠፏት አይችሉም አለው። ስለዚህ አንተ ብፁዕ ነህ፣ የመንግስተ ሰማያትን መክፈቻም ሰጥቼሃለሁ፣ በምድር ያሰረኸው በሰማይ የታሰረ ይሆናል ብሎ ክርስቶስ ይህችን ቤተ ክርስቲያን የተመሰረተችበትን ዋና ዓላማ እውነተኛዋ ቤተ መቅደስ መሆኗን አስረግጦ አስተምሮታል፣ ነግሮታል። ብፁዕም ብሏት ይህን ብፁዕነትም የመንግስተ ሰማያትንም ቁልፍ ሰጥቶታል። ስለዚህ ምእመናን እኛስ በቤተ ክርስቲያን ውስጥ እኛ እያንዳንዳችን የእግዚአብሔር ቤተ መቅደሶች ነን። እኛ እያንዳንዳችን ቤተ ክርስቲያኖች ነን። እኛ እያንዳንዳችን የእግዚአብሔር ማደሪያዎች ነን። ነገር ግን የእግዚአብሔር ማደሪያ ሆነን ሰውነታችንን በቅድስናና በንጽህና የያዝን ስንቶች ነን? ስንቶች እንሆን ምእመናን? እመቤታችን ድንግል ማርያምን ዛሬ በረከቷን ለማግኘት የእናትነቷን ፍቅር ለማግኘት በእሷ ስም የተሰራውን ቤተ መቅደስ መታሰቢያ በማድረግ እዚህ ቦታ ተሰብስበናል። የድንግል ማርያም ልጆች ግን ስንቶች ነን ምእመናን? ድንግል ማርያም እኮ የፍቅር እናት ናት አይደል እንዴ? እውነት ነው አይደል? የምን እናት ናት ድንግል ማርያም? እስኪ አመስግኗት እልል ብላችሁ። አንቺ እኮ ከሴቶች መካከል ሁሉ ተለይተሽ የተባረክሽ ነሽ ተብላ የተነገረች፣ መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስን በማማለድ የምታሰጥ፣ የእግዚአብሔር ማደሪያው እግዚአብሔር ከእርሷ ጋር የሆነ፣ በነገደ ካም በነገደ ያፌት በነገደ ሴም የምትመሰገን እመቤታችን ድንግል ማርያም እኮ የእሷ ማደሪያ የእሷ ቤተ መቅደስ በእሷ ስም የተሰራውን ቤተ መቅደስ ምክንያት አድርገን ዛሬ ተሰብስበን ለእሷ ግን የምንሰጠው ፍቅር ምን ያህል ነው ምእመናን? ምን ያህል ነው ፍቅሩን የምንሰጠው? ፍቅር የላችሁም ለእመቤታችን? አይዟችሁ ፈዛችኋል መሰለኝ። ስለዚህ እኔም ብዙ ሰዓትም መውሰድም ስለሌለብኝ ወደ እመቤታችን ታምር ከገባን ተናግረን የማንጨርሰው ብዙ ነገር ሊኖር ስለሚኖር ሌላም ይሄ የተጀመሩ የልማት ስራዎችም ስላሉ አባታችን መላከ አርያም ቆሞስ አባ ኃይለ ማርያም የዚህ ደብር አስተዳዳሪ አንዳንድ መግለጫዎችም ስለሚሰጡና ማሳሰቢያዎችም ስለሚያስተላልፉ የቅዳሴም ሰዓት ስላለ እኔ እዚህ ላይ አቆማለሁ። እግዚአብሔር ከሁላችን ጋር።